አካባቢ ላይ በአዲስ አበባ የእሳት አደጋ አጋጠመ። ይህም የእሳት አደጋ ያጋጠመው ከሰሚት ወደ ጎሮ የሚወስደው መንገድ ላይ፣ በአሁኑ ሰዓት ላይም እሳቱን ለማጥፋት ርብርብ እየተደረገ ይገኛል።
ጀግና መጡ። አሁን መጡ። ነዶ ካለቀ በኋላ አልጠፋም እንኳን።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የተለመደውን የመረጃ ሰዓታችንን ወደ እናንተ የምናቀርብ ይሆናል። በአዲስ አበባ እየደረሰ ያለው የእሳት አደጋ እጅጉን በርትቷል። እንዲሁም በምስሉ ላይ እንደምትመለከቱ በከፍተኛ ሁኔታ እሳቶች በተደጋጋሚ እየተከሰቱ ታይተዋል። ይህም እንግዲህ በርካቶችም ጥያቄ እንዲያነሱ ምክንያት ሆኗል። እንደሚታወቀው በትላንትናው ዕለት አንድ መረጃ ወደ እናንተ ማድረሴ ይታወሳል። ዛሬም የደረሰን መረጃ እንግዲህ በአዲስ አበባ የተለያዩ አደጋዎች እየደረሱ እንደሚገኝ የሚያሳይ ነው። በትላንትናው ዕለት የደረሰውም አደጋ እጅግ ከባድ መሆኑን በመረጃዎቼ አድርሼ ነበረ። ዛሬም በተመሳሳይ የደረሰ አደጋ አለ። በዚህ አደጋም አደጋውን ለማጥፋት እንግዲህ ከፍተኛ ርብርብ እንደተደረገ ነው መረጃዎች የሚጠቁሙት። ከእሱ ጋር የተገናኙ መረጃዎችን ወደ እናንተ የማደርስ ይሆናል። እስከ ፍጻሜ አብራችሁ እንድትቆዩ በትህትና ጠይቃለሁ። እንደተለመደው መረጃዎችን ለሌሎች በማጋራት፣ share በማድረግ ለሌሎች እንድታደርሱ እየጠየቅኩኝ ወደ መረጃው አልፋለሁ።
ዛሬ ማለትም ማክሰኞ ህዳር 17 ከምሽቱ 3 ሰዓት አካባቢ ላይ በአዲስ አበባ የእሳት አደጋ አጋጠመ። ይህም የእሳት አደጋ ያጋጠመው ከሰሚት ወደ ጎሮ የሚወስደው መንገድ ላይ፣ በአሁኑ ሰዓት ላይም እሳቱን ለማጥፋት ርብርብ እየተደረገ ይገኛል።
እንግዲህ በምስሉ ላይ የምትመለከቱት አደጋ ዛሬ የደረሰ ነው። ዛሬ ህዳር 17 2017 ላይ እንገኛለን። ምሽቱን የደረሰ በአንድ ተሽከርካሪ ላይ ያጋጠመ ነው። ይህ ተሽከርካሪ እንግዲህ የመኪና ጎማዎችን የጫነ፣ ነገር ግን አካባቢው ላይ በጣም በከፍተኛ ሁኔታ ሲታይ የነበረ ሂደቱ ክስተቱን በተመለከተ በቦታው ላይ ያሉ ሰዎች፣ ቪዲዮ ቀርጸው ያጋሩ ሰዎች እጅግ ሁኔታው ከባድና እንዲሁም ደግሞ ከርቀት ተቀጣጣይ ፕላስቲክ ጎማ እንደመሆኑ የመኪና ጎማ ነው የጫነው። እሳቱን ከፍተኛ አድርጎታል። በሰሚት ወደ ጎሮ የሚወስደው አካባቢ ላይ ነው ይህ አደጋ የደረሰው። በአካባቢው ማህበረሰብ እንግዲህ ምሽቱን የተጨነቀበት ሁኔታ ነበረ። ሀገራችን ኢትዮጵያ በተለይ አዲስ አበባ በየቀኑ አዳዲስ የሆኑ የእሳት አደጋዎችን እያስመዘገበች ትገኛለች። በትላንትናው ዕለት እንግዲህ አንድ ከባድ የእሳት አደጋ ወደ እናንተ አድርሼ ነበረ። ዛሬም በምስሉ ላይ እንደምትመለከቱት እጅግ ከፍተኛ የሆነ የእሳት አደጋዎች ናቸው በምስሉ ላይ እየታዩ የሚገኙት። የትላንትናውም በከፍተኛ ርብርብ እንዲሁም አደጋው ከባድ ከመሆኑ የተነሳ የኢትዮጵያ አየር መንገድ የእሳት አደጋ መኪኖችና ሌሎች መጥተው ነው እንግዲህ ርብርብ ተደርጎ እሳት አደጋውን ማጥፋት የተቻለው። የዛሬውም እንግዲህ ከፍተኛ ርብርብ አድርገው እሳቱን እንግዲህ ከተወሰነ ሰዓታት በኋላ በቁጥጥር ስር ማዋል ችለዋል። እንደሚታወቀው በዚህ በአንድ ወር ብቻ ከ8 በላይ የእሳት አደጋዎች ተከስተዋል በተለያዩ የአዲስ አበባ አካባቢዎች። ከዚህ መካከል ትልቁን ድርሻ የሚይዘው በመርካቶ የደረሱት ሁለቱ የእሳት አደጋዎች ከፍተኛ ውድመትን አስከትለዋል። አንደኛው ሌሊት እንደመሆኑ በቁጥጥር ስር ለማዋል እጅግ አዳጋች አድርጎት ነበር። ሌላው ደግሞ ቀን ላይ የተከሰተውን አደጋ በአጭሩ ለማቆም የተቻለበትን ሂደት ተመልክተናል። እኛም ዘገባዎችን ወደ እናንተ ስናደርስ ነበረ። ሆኖም እንግዲህ ይህ የእሳት አደጋ አሁንም አልቆመም። በተለያዩ አጋጣሚ፣ በተለያዩ ሂደቶች፣ በተለያዩ ጊዜያት፣ በተለያዩ ቦታ እስከ ዛሬ ድረስ የምናየው አደጋዎች በሙሉ በንግድ አካባቢዎች፣ በሱቆች፣ በኢንዱስትሪ ቦታዎች ነበር። ዛሬ ላይ ደግሞ ያየነው በተሽከርካሪ ላይ መሆኑ እጅጉን ያስደነግጣል። ምክንያቱም ያው አንዳንድ ጊዜ ሰው የራሱን ግምት ያስቀምጣል። ይህ ቢሆን እንዲህ ነው፣ እንዲህ ቢሆን እንዲህ ነው፣ እንዲህ ቢሆን እንደዛ ነው የሚል ሀሳቦች ሲቀርቡ ተስተውለዋል። ነገር ግን ደግሞ አሁን ወጣ ባለ መንገድ ተሽከርካሪዎች ላይም እንዲህ አይነት የእሳት አደጋዎች እጅግ ደግሞ አስደንጋጭና ምናልባትም የዚህ አይነት ከባድ የሆነ መሀል አዲስ አበባ ላይ ይከሰታል ተብሎ እንዲሁም ደግሞ በቅርብ ርቀት ላይ የእሳት አደጋ መኪኖች የሚኖሩበት አካባቢዎች ላይ ነው እንደዚህ አይነት ከባድ የሆኑ የእሳት አደጋዎች እየተከሰቱ የሚገኙት። ነገር ግን የአዲስ አበባ እሳት አደጋና ስጋት አመራር ኮሚሽን በተቻለ ፍጥነት ወደ ቦታው በመድረስ ከፍተኛ የሆነ ርብርብ በማድረግ ያሉትን የደረሱትን የእሳት አደጋዎች ወደ ሌላ ቦታ እንዳይዛመቱ ከፍተኛ ጥረት ሲያደርግ እንግዲህ ተመልክተናል። ይህም አንድ እሰይ የሚያስብል ነው። የትላንትና ዕለትም ወደ ሌሎች አካባቢ ሳይዛመት እዛው በቁጥጥር ስር የዋለበት ነው። የትላንት እንግዲህ እንደገለጽኩላችሁ ከክብርት ከንቲባ አዳነች አቤቤ ቢሮ በቅርብ ርቀት ላይ የተከሰተ መሆኑን ዘግበን ነበረ። አሁን ላይ ደግሞ በተደጋጋሚ በተለይ እንደዚህ አይነት እሳት አደጋዎች እጅጉን እያሰጉን እጅጉን እያስፈሩ መጥተዋል። ቦታቸውን እየቀየሩ ሁኔታቸውን እየቀየሩ እንደምታዩት የእሳቱ እንትን በጣም ከፍተኛ ነው። ከመኪናው በላይ ወደ 10 ሜትር ከፍታ እጅግ ከፍ ብሎ ነው ሲነድ የሚታየው። ምክንያቱም መኪናው የጫነው የመኪና ጎማ ነው። የመኪና ጎማ ደግሞ በባህሪው በጣም ተቀጣጣይ ነው። እንዲሁም ደግሞ ምናልባትም የተረፈው ወይም አካባቢው ላይ ከባድ ጉዳት ያልደረሰው የመኪና ጎማዎቹ አየር ያልሞላቸው ናቸው። በተደጋጋሚ እንደዚህ አይነት እሳት አደጋዎች በተለይ በአረቡ ዓለም ሲከሰቱ ጎማዎች በመፈንዳት ወደ ሌሎች አካባቢ የመዛመት አደጋውን የማስፋት ሂደቶች ሲታዩባቸው ቆይተዋል። ይሄ ደግሞ ባዶ ጎማዎች በመሆኑ አደጋውን በቀላሉ በቁጥጥር ስር ለማዋል የተቻለበትን ሂደት ነው የተመለከትነው። ክቡራን አድማጮቻችን፣ ተመልካቾቻችን፣ በስተመጨረሻ ደግሞ እዚህ ላይ የምትመለከቱት እሳት አደጋዎች ለመቆጣጠር ጫፍ የደረሱበትን ክስተት ነው። እዚህ ጋር ያው ጫፍ ደርሰዋል። ጋቢናውና ከጋቢናው ኋላ አካባቢ ያለው ላይ ደርሰው እንግዲህ በቅርብ ርቀት ውሃ እያፈሰሱበት ያለውን ክስተት ነው የምንመለከተው። ሆኖም በከፍተኛ ርብርብ በማድረግ እሳቱን መቆጣጠር ተችሏል። ይህም አንድ መልካም ነገር ነው። በአካባቢው ላይ ቢዛመት እሰቡት፣ እዛ አካባቢ ላይ ቤቶቹ በተለይ የተያያዙ ናቸው። የሰሚት አካባቢ ቤቶች እንደሚታወቀው በተለያየ አሰራራቸው 72 ካሬዎች ስለሚበዙ ይያያዛሉ። አንድ ቤት ከተያያዘ እንግዲህ በኤሌክትሪክ፣ በሽቦ፣ በተለያዩ መንገድ አደጋውን ሊያሰፉት ይችሉ ነበር። ሆኖም ግን ያው በዛው መንገዱ ላይ ባለበት ሁኔታ በፍጥነት በቁጥጥር ስር አውለውት በምትመለከቱት ሁኔታ እሳቱን ሲያጠፉ የሚያሳይ ቪዲዮም ተለቋል። ክቡራን አድማጮች ተመልካቾቻችን፣ እኛም በየሰዓቱ የሚደርሱ መረጃዎችን ወደ እናንተ እያቀረብን የምንገኝ መሆኑ ይታወቃል። ሆኖም ይህንን ሚዲያችንን እንደተለመደው subscribe በማድረግ እንዲሁም መረጃዎች ሌሎች በደንብ ተደራሽ የሆኑ ዘንድ ቪዲዮዎችን ስትጀምሯቸው like እንዲሁም share በማድረግ ሌሎች እንድታጋሩ በዚሁ አጋጣሚ እንጠይቃለን። ከሰዓታት በኋላ በሌላ አዲስና ትኩስ መረጃዎች ደግሞ ወደ እናንተ የምንመጣ ይሆናል። እስከዛው ድረስ በያላችሁበት ዓለም ዳርቻ ሰላም ትቆዩልን ዘንድ ምኞታችን ነው።
ነዶ ካለቀ በኋላ አልጠፋም እኮ አንተ እስካሁን። አንተ የሚገርም እኮ ነው። አዎ።